ይስጥልን የኢፌዴሪ መከላከያ ሰራዊት የዩትዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ። የመከላከያ ዋር ኮሌጅ ሰልጣኝ ከፍተኛ አመራሮችን ተቀብሏል። ኮሌጁ በ2017 ዓ.ም ትምህርታቸውን የሚከታተሉ ከፍተኛ ወታደራዊና ሲቪል አመራሮችን በዓለም አቀፋዊ፣ አካባቢያዊና ሀገራዊ ስትራቴጂክ የደህንነት ጉዳዮች በወታደራዊ ሳይንስና ጥበብ አመራርነት የሚያሰለጥናቸውን ሶስተኛ ዙር ተማሪዎቹን ተቀብሏል። የጦር ኃይሎች ጠቅላይ ኢታማጆር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ ለሰልጣኝ ከፍተኛ መኮንኖች አጠቃላይ በትምህርት ቆይታቸው የሚያከናውናቸውን መሰረታዊ ተልዕኮና የመማር ማስተማር ሂደቱን በተመለከተ ያላቸውን ወታደራዊ ልምድ በሰፊው አካፍለዋል። ሰልጣኞች በሚገባ ትምህርታችሁን በመከታተል ከምታገኙት መደበኛ ትምህርት በተጨማሪ በራሳችሁ ጥረት ከያዛችሁት አቅም በላይ እውቀት በመደመር የሀገራችንን ብሔራዊ ጥቅም ሊያስከብሩ የሚችሉ ጥናትና ምርምርን በመተንተን ተቋሙን ወደ ዘመናዊ ሰራዊት ግንባታ አስቻይ ሁኔታ ማምጣት ይገባችኋልም ብለዋል። ወታደር ውድ ሕይወቱን ለሀገሩና ለሕዝቡ ሲል አሳልፎ የሚሰጥ፣ መስዋዕትነት የሚከፍል በመሆኑ የተጣለበትን እምነት በቆራጥነት የሚተገብር፣ ሁሉንም በእኩል የሚያይ፣ ለሀገር ዘብ የቆመ በመሆኑ ኃላፊነቱን በቁርጠኝነት እና በታማኝነት መወጣት እንዳለበትም አመላክተዋል። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቦልቲ ታደሰ በ2017 ዓመተ ምህረት ትምህርታቸውን ለመከታተል ወደ ተቋሙ የመጡ ከፍተኛ መኮንኖችንና ሲቪል አመራሮችን የእንኳን ደህና መጣችሁ መልእክትም አስተላልፈዋል። የኮሌጁ የትምህርትና ስልጠና ዲን ኮሎኔል ጥላሁን ደምሴ በበኩላቸው የኮሌጁ አደረጃጀትና የመማር ማስተማሩ ሂደት ምን እንደሚመስልና ተማሪዎች በቆይታቸው ሊከተሏቸው የሚገቡ አካሄዶችን በተመለከተም ገለጻ አድርገዋል። የመቻልን የቀደመ ስምና ዝና ለመመለስ የሁሉም አሰልጣኞችና ስፖርተኞች ትኩረት አስፈላጊ ነው ተብሏል። በ2017 ዓ.ም የውድድር ዘመን ውጤታማ በመሆን የክለቡን የቀደመ ስሙን መመለስ ከእያንዳንዱ አሰልጣኝና ስፖርተኛ ይጠበቃል ሲሉ የመቻል ስፖርት ክለብ ዳይሬክቶሬት ዳይሬክተር ብርጋዴር ጀነራል ኑሩ ሙዘይን ገልጸዋል። ጀነራል መኮንኑ ከመቻል ስፖርት ክለብ አሰልጣኞችና ስፖርተኞች ጋር ውይይት ያደረጉ ሲሆን ቀጣይ በሚሰሩ ስራዎች ላይ የስራ መመሪያ አቅጣጫም አስቀምጠዋል። ብርጋዴር ጀነራል ኑሩ ሙዘይን አሁን የዝግጅት ጊዜ በመሆኑ ሁሉም የኔ የሚል ስሜት በመያዝ በአዲሱ የውድድር ዓመት በሚደረጉ ውድድሮች ላይ ውጤቶችን በማስመዝገብ የተቋሙንና የክለቡን ስም ማስጠራት ይገባችኋልም ብለዋል። በክለቡ መስተካከልና ተጠናክረው መቀጠል ያለባቸውን ጉዳዮች ከቦርድ አመራሮች ጋር በመነጋገር ለማስተካከል እንሰራለን ሲሉም ዳይሬክተሩ አስታውቀዋል። በስፖርት ውድድር ላይ ማሸነፍ መሸነፍ ያለ ቢሆንም መቻል ግን የወከላችሁት የሀገራችንን ትልቁን ተቋም በመሆኑ ሁሌም ለማሸነፍ አንደኛ ለመውጣት በሞራል በተነሳሽነት መደጋገፍ ይጠበቅባቸዋል ሲሉም አጽንኦት ሰጥተዋል። የምስራቅ እዝ የመሬት ይዞታ ካምፖችና ቤቶች አስተዳደር ቡድን ውጤታማ ስራ መስራቱን አስታውቋል። የሰራዊቱን መኖሪያ ቤት ካምፖችና ይዞታዎችን በመቆጣጠር ውጤታማ ስራዎችን ማከናወኑን ነው ቡድኑ ያስታወቀው። የቡድኑ መሪ ተወካይ ሻለቃ አሰፋ ጎንጤ በከፍተኛ ወጪ ተገንብተው ለሰራዊቱ አገልግሎት እየሰጡ የሚገኙ መኖሪያ ቤቶች ተጠቃሚው በአግባቡ እንዲይዛቸው ከማድረግ ባሻገር ክትትልና ቁጥጥር በማድረግ አስፈላጊውን የእድሳትና ቀላል ጥገና ስራዎችን በመስራት በኑሮ ደስተኛ እንዲሆን እየተሰራ መሆኑንም ነው የተናገሩት። የምስራቅ እዝ የመሬት ይዞታና ካምፖች አስተዳደር ነባር የእዙ ይዞታዎችን ከተለያዩ ህገወጥ መስፋፋት ከመከላከልና ይዞታውን በካርታ እያስመሰከረ ህጋዊነቱን እያረጋገጠ የሚገኝ ሲሆን በቀጣይም የሰራዊቱን መኖሪያ ቤት ካምፖችና ይዞታዎችን በመቆጣጠርና በማስከበር ውጤታማ ስራዎችን ማከናወን የሚያስችል ሙያዊ አቅሙን እያሳደገ እንደሚገኝም ነው ሻለቃ አሰፋ የገለጹት። የምስራቅ እዝ ካምፖችና ቢሮዎች እደላ ኃላፊ ሻለቃ ሳምሶን ገላግሌ በበኩላቸው የሰራዊቱ አባላት በመመሪያውና በደንቡ መሰረት ማዕረግን ማዕከል ባደረገና ፍትሐዊ በሆነ አሰራር የመኖሪያ ቤት እደላ የሚደረግ መሆኑንም ነው የተናገሩት። እዙ በተለያዩ አካባቢዎች የሚገለገልባቸውን ቢሮዎች፣ ሰራዊቱና ቤተሰቡ የሚኖርባቸውን መኖሪያ ቤቶች አስፈላጊውን ወቅታዊ ጥገና በመስጠት ረጅም ጊዜ እንዲያገለግሉ ከማድረግ ባሻገር ምቹ የሆነ አካባቢን ለመፍጠር የሚያስችል ስራዎች እየሰራን ነው ብለዋል። የዩቲዩብ ቻናላችን ተከታታዮች፣ ሰራዊታችንን የተመለከቱት መረጃዎቻችንን የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።